እግዚአብሔር እንዲያስተምረን መጽሐፍ ሲናገር የልብ መዘጋጀት ከሰው ነው ይላል እና ልባችንን በእግዚአብሔር ፊት እያዘጋጀን ዛሬም እግዚአብሔር አምላክ ለእኔም ለእናንተ ቃል ስላለው፣ እግዚአብሔር ዛሬም ሀሳብ ስላለው፣ ያንን ሀሳብ ያ የእሱን ቃል ወደ ህይወታችን እንዲመጣ፣ ህይወታችንን ደግሞ እንዲገነባ ወገኖቼ ጥቂት እስቲ እንጸልያለን። እስቲ አሁን ማስታወቂያ ሰምተናል፣ አምልከናል። አሁን ደግሞ እግዚአብሔር እንዲያስተምረን ሀሳቡን ደግሞ እንዲገልጥልን መጽሐፍ ሲናገር ያስተምራቸው ዘንድ ቅዱስን መንፈስ ሰጣቸው ይላል። ይህ መንፈስ ደግሞ ወደ እውነት ሁሉ ይላል ይመራቸዋል ብሎ ይናገራል። አያችሁ፣ ይሄ መንፈስ በቃ ውሸትን ለይቶ ወደ እውነት ሁሉ የመምራት አቅም አለው ይሄ መንፈስ። ስለዚህ እንጸልያለን። እስቲ ይህንን መንፈስ ወደ ህይወታችን እየጋበዝን እግዚአብሔር ዛሬም እንዲናገረን፣ ዛሬም በህይወታችን ላይ የመስፋትን ነገር እግዚአብሔር እንዲያደርግ፣ እግዚአብሔር ታሪካችንን እንዲቀይር፣ ጨለማችንን እንዲያበራ ጸልያለን። እስቲ በጸሎት መንፈስ ሆነን ማካፍለውን ቃል አነባለሁ። እንደዚህ ይላል። በምድር ቀድሞ በአብርሃም ዘመን ከሆነው ረሃብ ሆነ፣ ረሃብም ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለትና እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚህችም ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ። እነዚህ ምድሮች ሁሉ ላንተ ለዘርህ እሰጣለሁ። ለአባትህ ለአብርሃም የማልኩለትን መሐላ አጸናለሁ። ዘርህ እንደ ሰማይ ከዋክብት አበዛዋለሁ። እነዚህ ምድሮች ሁሉ ለዘርህ እሰጣለሁ። የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃምም ቃሌን ሰምቶ ፍርዴንም፣ ትእዛዜን፣ ሥርዓቴንም ሕጌንም ጠብቋል። ይስሐቅም በጌራራ ተቀመጠ። ቁጥር 12 ላይ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመት 100 እጥፍን አገኘ። እግዚአብሔርም ባረከው። ባለጠጋ ሰውም እጅግ እስከሚበልጥ ድረስ እየጨመረ ይበዛ ነበር። የበግ የላም ከብት ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። ቁጥር 18፣ ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶችን ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነው ነበረና አባቱም ይጠራቸው በነበረ ስም ጠራቸው። ይስሐቅም ሎሌዎቹም በሸለቆ ውስጥ ቆፈሩ። በዚያም የሚመነጭ የውሃ ጉድጓድን አገኘ። የጌራራ ሀገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችን ጉድጓድ ስም ኤሴቅ ብሎ ጠራት። ለእርሱም ሲል ተጣልተዋል። ሌላ ጉድጓድም ማሰ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም አለፈ፣ እልፍ ብሎ ሌላ ጉድጓዱን አስቆፈረ፣ ስለ እነርሱ አልተጣሉ። ስሟንም ረሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብረሃለን። ጌታ ሆይ፣ በዚህ ደግሞ ጌታ ሆይ ጠዋት ልትናገረን፣ እግዚአብሔር አምላኬ ሆይ ሐሳብህን ደግሞ ልትገልጥልን፣ ጌታ ሆይ ባለንበት ቦታ ሁሉ ጌታ ሆይ እግዚአብሔር አምላካችን ሆይ መንፈስህን ልከህ ጌታ ሆይ ቃልን ልትመክረን እግዚአብሔር አምላካችንና አባታችን ሆይ አለህና ጌታ መንፈስ ቅዱስ ሆይ አንተ በመካከላችን እንዳለ እየተሰማን እግዚአብሔር ሆይ ቃልህን ደግሞ እንድትናገረን እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እኔ አሁን እጸልያለሁ። ጌታ እግዚአብሔር አምላኬ ሆይ ዛሬ ጌታ ሆይ ሳትናገራት የማታልፍ ነፍስ እንዳትኖር ጌታ ሆይ እንድትናገራት፣ እግዚአብሔር ሆይ እንድታገኛት፣ ታሪኳን እንድትቀይር፣ ጨለማዋን እንድታበራ እግዚአብሔር አምላኬ በኢየሱስ ክርስቶስ ስም አንተ ወደ አሳየህላት ምድር እንድትሄድ፣ እግዚአብሔር ሆይ እንድትሰፋ፣ ለቤተ ክርስቲያን እግዚአብሔር አንተ ያልከው ነገር እንዲሆን ዘላለም አምላክና አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ ቃልን ቆርሰህ እንድትሰጠን፣ በበሉ ጊዜ ዓይኖቻቸው ተከፈተ እንዲል እግዚአብሔር ሆይ ወንድሞቼ እህቶቼ ጌታ ሆይ፣ ይህንን መልእክት በተለያየ ቦታ የሚሰሙት ጌታ ሆይ፣ እግዚአብሔር ሆይ፣ አይኖቻችንን ጌታ ሆይ እንድትከፍት፣ ቃል ይከፍታል፣ ቃል ይቀድሳል፣ ቃል ያነጻል። ጌታ ሆይ፣ በኢየሱስ ስም ይሄ እንዲሆን በዚህ ጠዋት እኔ ጸልያለሁ። ጌታ እግዚአብሔር አምላኬ ሆይ፣ ይህንን የማይወድ፣ እግዚአብሔር አምላኬ መሰባሰባችንን የማይወድ፣ ጌታ ሆይ ቁጭ ብለን ያንተን ቃል እንዳንሰማ የሚያባክን፣ እግዚአብሔር ሆይ busy የሚያደርግ መንፈስ በጌታ በኢየሱስ ክርስቶስ ስምና ስልጣን የፈረሰ እንዲሆን እጸልያለሁ። እቅዱ ለዘላለም ይፍረስ፣ አጀንዳው ይፍረስ። በኢየሱስ ክርስቶስ ስም የጠላት ስብሰባ ሁሉ የተበተነ ይሆን። በኢየሱስ ስም ይበተን። ጌታ ሆይ፣ እግዚአብሔር ሆይ፣ በዓመቱ የመጀመሪያው ዓመት የመጀመሪያው ወር ጌታ መጨረሻ ቀን ላይ ነንና እግዚአብሔር ሆይ አላሻግር አላሳልፍ ያለ ክፉ በጌታ በኢየሱስ ክርስቶስ ስምና ስልጣን የፈረሰ እንዲሆን ጸልያለን። ስለ ሁሉ ተባረክ፣ እናመሰግንሃለን። ለሰሚ ለተናጋሪ ጸጋህ አለህና ጸጋህን በመካከላችን አፍስስ። በናዝሬቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ዛሬ ከእናንተ ጋር የምከፋፈለው ቃል በዚህ በዘፍጥረት ምዕራፍ 26 ላይ ያለ ሐሳብ ነው። ለዚህ ሐሳብ ርዕስን ከዚሁ ከመጽሐፉ ሐሳብ ላይ ሰጥቼዋለሁ። ረሆቦት ይሆንልናል በሚል ሐሳብ ነው የእግዚአብሔርን ቃል የምንከፋፈለው። ያው ረሆቦት ይሆንልናል ስንል እግዚአብሔር ያበዛናል፣ በምድርም ደግሞ ምን እንላለን? እንሰፋለን የሚል ትርጉም ነው ያለው። ትላንትና በአገልጋዮች ፕሮግራም ላይ ሆነን እያለን ፓስተር ኤፍሬም አንድ ቃል ያካፍለን ነበር። እግዚአብሔር ያስባል የሚልን ነገር ከዘፍጥረት ምዕራፍ 21 ላይ ተነስቶ እግዚአብሔር ለሳራ እንዳሰበና ደግሞ እንዳደረገላት እግዚአብሔርን ቃል በመካከላችን ያካፍለን ነበር። እግዚአብሔር ያስባል። እውነት ነው። እግዚአብሔርም ማሰብ ብቻም ሳይሆን እግዚአብሔርም ምን የሚል አምላክ ነው ካላችሁ የሚያበዛ አምላክ ነው። በዚህ በዘፍጥረት መጽሐፍ ምዕራፍ 26 ላይ በጣም የሚገርማችሁ ነገር ስለ ይስሐቅ ታሪክ የሚናገር ሐሳብ ነው። ይስሐቅ ታሪክ በትንሽ ምዕራፍ ውስጥ ትልቅ የሆነ ወይንም ደግሞ ትልቅን ታሪክ የተቀመጠበት ክፍል ነው ወገኖቼ። ወይ ምዕራፍ ውስጥ ያለው ትንሽ የሚመስል ግን ትልቅ የሆነ ምን ታሪክ ያለበት ሐሳብ ነው። አንዳንድ ጊዜ እንደሱ ይሆናል። ጥቂት ነገር በጥቂት ዘመኖቻቸው ትላልቅ ስራ የሰሩ ሰዎች፣ ትላልቅ ስራ የእግዚአብሔርን ሐሳብ የፈጸሙ ሰዎች፣ እግዚአብሔር የተጠቀመባቸው ሰዎች፣ እግዚአብሔር ክብሩን የገለጠባቸው ሰዎች በመጽሐፍ ቅዱስ ታሪክ እንመለከታለን፣ በዛው ደግሞ እናገኛለን። አያችሁ፣ አንዳንድ ጊዜ ብዙ ዘመንም ስለቆየን አይደለም። ብዙ ዘመን ቆይተን የእግዚአብሔርን ሐሳብ ወይ እግዚአብሔር የሚለንን ነገሮችን ዳምጠን ካልተጓዘን ወገኖቼ ሆይ ትልቅ የሆነ ምንድን ነው ካላችሁ ኪሳራ ነው። መቼስ ያለንበት ሁኔታ ምንም ይሁን ምንም እግዚአብሔርን ባለን ቦታ ላይ ስንቀመጥ የእኛ ነገር ምን ይሆናል? ይበዛል። የምናየው ነገር ተስፋ የሚያስቆርጥም ቢሆን፣ ግራ የሚያጋባም ቢሆን፣ ጨለማ የሚመስል ነገር እንኳን ከፊታችን ወገኖቼ ሆይ የሚታይ ነገር እንኳን ቢሆን፣ ግን እግዚአብሔር ባለን ቦታ፣ እግዚአብሔር ባስቀመጠን ቦታ፣ እግዚአብሔር በወሰነልን ቦታ፣ በዛ ቦታ ላይ ስንቀመጥ ወገኖቼ ሆይ የኛ ነገር ምን የሚሆን ነው ካላችሁ የሚበዛ ነው። እግዚአብሔር የሚቀመጡለትን ሰዎች ይወዳል። ሐሳቡን የሚሰማ፣ ድምፁን የሚሰሙ ሰዎችን ወገኖቼ ሆይ እግዚአብሔር አምላክ ይወዳል። ታዲያ እንዴት አድርገን ነው ረሆቦት ወደሚባለው ሕይወት ውስጥ የምንመጣው? ልክ ነው። መጽሐፍ ቅዱስ አበዛን ይላል፣ አሰፋን ይላል፣ ረሆቦት ሆነልን ይላል። ታዲያ ወደዚህ ሕይወት ውስጥ እግዚአብሔር ወዳለው ነገር ውስጥ መግባት የምንችለው ወገኖቼ ሆይ እንዴት ነው? ረሆቦት ማለት አሁን እግዚአብሔር አሰፋልን በሚል እንበዛለን ማለት ሲሆን፣ ረሆቦት ማለት ወገኖቼ ሆይ አሁን ማለት ነው። ረሆቦት አሁን ማለት እኛ ከእግዚአብሔር ጋር ያለን የጠበቀ ግንኙነት፣ በዛ ህይወት ውስጥ ወገኖቼ ሆይ ስንመላለስ፣ በዛ ወገኖቼ ሆይ ህይወት ውስጥ ስንሆን ለኛ እግዚአብሔር ሁል ጊዜ በህይወታችን መካከል ላይ ረሆቦትን ያመጣል። ረሆቦት ብለን ነገ አንልም። ብዙ ሰው የአሁኑ አማኝ ሳይሆን የትላንትና የነገ አማኝ ነው። አንዳንድ ሰዎች ትላንትና እግዚአብሔር እንዲህ በእኔ ህይወት ሰርቷል፣ ትላንት እግዚአብሔር በእኔ ይሄንን ነገር አድርጓል ብለው ትላንትና ላይ ቆሞ የሚያወሩ፣ ዛሬ ላይ ግን ወገኖቼ ሆይ መኖር ያቃታቸው ብዙ ሰዎች አሉ። አንዳንድ ሰዎች ደግሞ ዛሬ ላይ ተስፋ እያደረጉ ዛሬ ረሆቦት የሚባለውን ህይወት መለማመድ ሲገባቸው ነገን ደግሞ ወገኖቼ ሆይ ተስፋ የሚያደርጉ ሰዎች አሉ። አንዳንድ ጊዜ አጋጥሞኛል እንደዚህ አይነት ሰዎች፣ ትላንት እግዚአብሔር በእኔ እንደዚህ አይነት ነገር ሰርቶ፣ ትላንት እግዚአብሔር በእኔ እንደዚህ አድርጎ ብለው ትላንት የሚል ነገር ያላቸው፣ ነገር ግን ዛሬ መኖር ያቃታቸው፣ ዛሬ በህይወታቸው መካከል ወገኖቼ ሆይ ረሆቦት የሚባል ነገር፣ መብዛት የሚባል ነገር የጠፋባቸው፣ አንዳንዱ ደግሞ ግድ የለም ዛሬ ላይ ቆማለሁ፣ ግድ ነገ አደርጋለሁ ብለው ዛሬ ላይ ቁጭ ብለው ወገኖቼ ሆይ ምንም ነገር የማያደርጉ፣ በህይወታቸው ከእግዚአብሔር ጋር የጠበቀ ነገር ወገኖቼ ሆይ የማያደርጉ እንደዚህ አይነት ሰዎችም ወገኖቼ ሆይ በምድራችን በተለያየ ቤተ ክርስቲያን ውስጥ አሉ። እግዚአብሔር የአሁኑ አምላክ ነው። ስለዚህ ወደ ረሆቦት ለመግባት ወገኖቼ ሆይ በእግዚአብሔር ምን ልንል ይገባል? ልናምን ይገባል። ትላንት እግዚአብሔር ሰርቷል። ትላንት በህይወታችን እግዚአብሔር አድርጓል። ወገኖቼ ሆይ ትላንት ላይ ብቻ ቆመን ትላንት የሰራውን ነገር ብቻ እንድናወራ አይደለም። መጽሐፍ ቅዱስ እግዚአብሔር ሁል ጊዜ አዲስ ነው ይላል። እግዚአብሔር በአዲስ ነገር፣ አዲስን ነገር ወገኖቼ ሆይ በማድረግ ምን ያለ አምላክ ነው ካላችሁ የታወቀ አምላክ ነው። ስለዚህ ዛሬ በህይወታችን ረሆቦት እንዲሆን፣ በህይወታችን መልካም ነገር እንዲሆን፣ በህይወታችን የተሻለ ነገር እንዲሆን ወገኖቼ ሆይ እነግራችኋለሁ፣ በእግዚአብሔር ላይ ልታምኑ ይገባል። በእግዚአብሔር ላይ ልትደገፉ ይገባል። በእግዚአብሔር ላይ ልትጣበቁ ይገባል። በኋላ እመለስበታለሁ። ይህ ማለት በእኛ ህይወት አሁን የሚያደርገው ነገር የሚያደርገው የእኛ ችሎታ ብቃት ሳይሆን ወገኖቼ ሆይ የራሱ የእግዚአብሔር ነው። ወገኖቼ ሆይ እያንዳንዱ ነገሮች የምናደርጋቸው ድርጊቶች ሁሉ ወገኖቼ ሆይ የራሳችንን ብቃት የምናሳይ ከሆንን ወገኖቼ በህይወታችን ፍሬ የለውም፣ በህይወታችን መብዛት የለውም። በእግዚአብሔር ላይ ግን ወገኖቼ ሆይ ስንታመን ብቃታችን እሱ ራሱ እግዚአብሔር መሆንን ሲጀምር እግዚአብሔር በህይወታችን መካከል ላይ ወገኖቼ ሆይ ረሆቦትን ያደርጋል። አሰፋልን ብለን ስንል ለእኛ ብቻ መስፋት አይደለም፣ ሳይሆን እግዚአብሔር የሚመጣውን ለሌሎች ሁሉ ጭምር እግዚአብሔር በህይወታችን መካከል ላይ የሚያደርጋቸው ነገሮች ናቸው። ወገኖቼ ሆይ የእኛ መብዛት የእኛ መትረፍረፍ ለሌሎች ጥቅም ካልሆነ፣ ለሌሎች ፈውስ ካልሆነ፣ ለሌሎች የመዳን ምክንያት ካልሆነ፣ ለእኛ ብለን ብቻ የምናስቀምጠው ነገር ሁሉ ወገኖቼ ሆይ ያ እግዚአብሔር የሚከብርበት ነገር አይደለም። ስለዚህ ነው ይስሐቅ በዚህ ክፍል ረሆቦት ካለ በኋላ እግዚአብሔር አሰፋኝ አይደለም አሰፋን የሚል ቃል ተጠቅሞ የምንመለከተው። ከራሱ ወጥቶ ትውልድን የተመለከተ፣ ከራሱ ወጥቶ አካባቢን ሁሉ ምን ያለ የተመለከተ ሰው እንደሆነ በዚህ ክፍል ላይ ይናገራል። ወገኖቼ ሆይ እግዚአብሔር የሰማይ አምላክ ብቻ ሳይሆን የምድር ወይም ደግሞ በዚህ ምድርም አምላክ የሆነ አምላክ ነው። እግዚአብሔር በሰማያዊ አካባቢ ብቻ ባርኮን የተቀመጠ አምላክ አይደለም። በምድርም እሱ ምንድን ነው? ጌታ ነው። በምድርም የሚባርክ አምላክ ነው። በምድርም ወገኖቼ ሆይ የሚያሰፋ አምላክ ነው። የሚያበዛ አምላክ ነው። እግዚአብሔር ለይስሐቅ ተገልጦለት ስለ እኔ የአብርሃም አምላክ ነኝ ብሎ እግዚአብሔር ካስተዋወቀ በኋላ፣ እግዚአብሔር የሰማዩን ማንነት ለይስሐቅ ካወራው በኋላ ወገኖቼ ሆይ እግዚአብሔር ለይስሐቅ የሰማይ አምላክ ብቻም አልነበረም፣ የምድርም ከእሱ ጋር እንደሚወጣ፣ ከእሱ ጋር እንደሚሄድ፣ ከእሱ ጋር ክብሩን እንደሚገልጥ የተናገረበት ወገኖቼ ሆይ ክፍል ነው። ወገኖቼ እግዚአብሔር ሲጠራን የጠራን በሰማይ እንድንኖር ብቻ ሳይሆን በምድርም ላይ በነገር ሁሉ በዝተን በዘለቀ ሕይወት ወገኖቼ ሆይ እንድንኖር ነው። በሰማያዊ ስፍራ ባርኮናል እግዚአብሔር በክርስቶስ ኢየሱስ አማካኝነት። በሱ ብቻ እንድንኖር አይደለም ወገኖቼ ሆይ፣ በምድርም ምንድን ይፈልጋል እግዚአብሔር? እንድንበዛለት ይፈልጋል። ታዲያ እነዚህ መስፋት ውስጥ ወይንም ደግሞ ረሆቦት የተባለው ውስጥ እንዴት ነው መግባት የምንችለው? አዎ እግዚአብሔር ረሆቦት መስፋት ነው ብሎናል። እግዚአብሔር መብዛት ነው ብሎናል። ስለዚህ እግዚአብሔር በባሪያዎቹ በኩል ወገኖቼ ሆይ የተናገረው ነገር አለ።
እግዚአብሔር ሲያበዛቸው ሲያትረፈርፋቸው እነዚህ ሰዎች አይተዋል። ታዲያ ወገኖቼ ሆይ፣ በሕይወታችን መካከል፣ በአገልግሎታችን መካከል፣ በቤተ ክርስቲያን በምናገለግልባቸው ቦታ መካከል ታዲያ ረሆቦት እንዲሆንልን ወገኖቼ ሆይ ምን ማድረግ አለብን? ረሆቦት ዝም ብሎ የሚመጣ ጉዳይ አይደለም ወገኖቼ ሆይ፣ መብዛት ዝም ብሎ የሚሆን ጉዳይ አይደለም። እግዚአብሔር አምላክ ከእኔም ከእናንተ የሚፈልጋቸው ሐሳቦች አሉ። ወገኖቼ ሆይ፣ የመጀመሪያው ነገር ወገኖቼ የእግዚአብሔርን ድምፅ መስማት ነው። ለዚህ ነው ዘፍጥረት ምዕራፍ 26 ላይ እንደዚህ ይላል፣ በምድር ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት እንዲህ አለው፣ ወደ ግብፅ ምን አትበል አለው፣ አትውረድ። እግዚአብሔር አምላክ የተመሰገነ ይሁን። ወደ ግብፅ አትውረድ፣ እኔ በዛ ቦታ የለሁም አለ እግዚአብሔር። ወደ ግብፅ አትውረድ፣ እኔ ባልኩ ምድር ምን በል ተቀመጥ። አያችሁ፣ እግዚአብሔር መጀመሪያው በሕይወታችን ውጤታማ፣ እግዚአብሔር ፍሬያማ፣ መጽሐፍት እንደሚናገር 30፣ 60፣ 100 አፈራ እንደሚል ያ የመፍራት ሕይወት ውስጥ ወገኖቼ ሆይ እንድንገባ የመጀመሪያው ነገር እግዚአብሔርን መስማት። ዛሬ ሰው እግዚአብሔርን መስማት ያጣበት ዘመን ላይ ነው ወገኖቼ። ከእግዚአብሔር ፊት ቁጭ ብሎ ወገኖቼ የእግዚአብሔርን ሐሳብ እነሆ መቃረም ያቃተበት ዘመን ነው። መጽሐፍ ሲናገር በዚህ ክፍል ላይ በአብርሃም ዘመን እንደነበረው ቀድሞ ይላል። በተለይ ዘፍጥረት ምዕራፍ 12 ከ10 እስከ 20 መጽሐፍ በዛ በአብርሃም ዘመን ራብ እንደተከሰተ፣ አብርሃምም ወደ ግብፅ እንደወረደ በዛ ክፍል ላይ የእግዚአብሔር ቃል ይናገረናል። ልክ በዚያ ዘመን እንደሆነ ይላል። በዚህ ይስሐቅ ባለበትም ዘመን ሆነ ረሃብ ሆነ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ ይስሐቅ እንደ ማንኛውም ሰው ቤተሰቦቹን ለማትረፍ፣ እንደገና ያሉትን ነገሮች እሱንም ጨምሮ ለማትረፍ መጽሐፍ ሲናገር ወደ ግብፅ ለመውረድ አሰበ። ቤተሰቦቹን ለማትረፍ፣ ትውልዱን ለማትረፍ፣ ያለውን ነገር ለማትረፍ ወገኖቼ ሆይ ወደ ግብፅ ለመውረድ አሰበ። ልክ በዛ ሰዓት ነው በልቡ እንዳሰበ እግዚአብሔር ለይስሐቅ ተገለጠለት። ወደ ግብፅ ምን አትበል አለው፣ አትውረድ። አያችሁ ወገኖቼ ሆይ፣ የእግዚአብሔርን ድምፅ ምሪት ስንሰማ በሕይወታችን መካከል እግዚአብሔር ወገኖቼ ሆይ የመብዛትን ስርዓት ያደርጋል። በተለይ በኢሳይያስ ምዕራፍ 6 ቁጥር 9 ላይ ይህ ሕዝብ ይላል አይሰማም ይላል እግዚአብሔር፣ ይናገረዋል፣ ሐሳቡን ይገልጥለታል። ግን ሕዝቡ በጣም የሚገርማችሁ ነገር የእግዚአብሔርን አጀንዳ የእግዚአብሔርን ሐሳብ ምን የማይሉ ሰዎች ናቸው ካላችሁ የማይሰሙ ሰዎች ናቸው። እግዚአብሔር ቃሉን ይናገራል፣ እግዚአብሔር ሐሳቡን ይናገራል። ግን ሕዝቡ ምን አይሉትም? አይሰሙትም። አያችሁ፣ እግዚአብሔር ብዙ እየተናገረን፣ እግዚአብሔር ብዙ እያወራልን በግላችን እንደገና በቤተ ክርስቲያን በተለያየ ቦታ እግዚአብሔር ወገኖቼ እየተናገረን እየሰማ ነው። ወገኖቼ ሆይ እግዚአብሔር በሚለን ቦታ ላይ ካልተቀመጠን ነግራችኋለሁ፣ በሕይወታችን መብዛት የለውም። በኤርሚያስ መጽሐፍ ምዕራፍ 6 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። በኤርሚያስ መጽሐፍ ምዕራፍ 6 ቁጥር 10 ላይ አነበዋለሁ ይህንን ክፍል። 6:10 ላይ የእግዚአብሔር ቃል እንደዚህ ይላል፣ ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘ ናት፣ ለመስማትም ምን አይሉም ይላል፣ አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆነባቸው፣ ደስም ምን አይላቸውም ይላል፣ አያሰኛቸውም ብሎ ይናገራል። ለማን ብዬ ነው የምናገረው ይላል እግዚአብሔር። ለማን ብዬ ነው ሐሳቤን የምገልጠው ይላል። እስራኤል ወደ ተሻለላት ነገር ውስጥ እግዚአብሔር ሊከታት ይፈልጋል፣ እንደገና ሊመልሳት ይፈልጋል። እነዚህ ሰዎች ግን መጽሐፍ ሲናገር በዚህ ክፍል ላይ ምን ይላል? ጆሮአቸው ምን ያለ የፈዘዘ ብሎ እግዚአብሔር ይናገራል። ይሰሙታል። እግዚአብሔር የተናገራቸውን ነገር ግን ምን የማይሉ ሰዎች፣ የማያደርጉ ሰዎች። አያችሁ ወገኖቼ ሆይ እግዚአብሔር በምናደርጋቸው ድርጊቶች አይደለም እግዚአብሔር የሚከብረው።
እግዚአብሔር በሚታዩት ነገሮች አይደለም፣ በምናቀርብለት ነገር ወገኖቼ ሆይ እግዚአብሔር የሚከብረው። እግዚአብሔር የሚከብረው እግዚአብሔርን ሰምተን እግዚአብሔርን ባለን ቦታ ላይ ምን ስንል ነው? ስንቀመጥ ነው። ያ ሲሆን በህይወታችን መካከል ምን ይሆናል ካላችሁ ረሆቦት ይሆናል። በተለይ ታስታውሳላችሁ መጽሐፍ ቅዱስ በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ስለ ሳኦል ታሪክ ትመለከታላችሁ። እግዚአብሔር ቃል ተናግሮታል። አማሌቅያንን ፈጽመ ምን በልልኝ ብሎታል፣ አጥፋ ብሎ እግዚአብሔር በሳሙኤል አማካኝነት ለሳኦል ቃል ተናግሮታል። በጣም የሚገርማችሁ ነገር ግን ሳኦል ሰምቷል፣ የእግዚአብሔርን ቃል አድምጧል። ነገር ግን እግዚአብሔር ባለው፣ እግዚአብሔር ባሳየው፣ እግዚአብሔር ባመለከተው ነገር ላይ ሲጓዝ አትመለከቱ። ዛሬም ወገኖቼ ሆይ በእያንዳንዳችን ህይወት ለምን አልበዛንም? ለምን አልሰፋንም? እግዚአብሔርስ ለምን እንደተናገረ በህይወታችን፣ በቤተ ክርስቲያን፣ በምድራችን መካከል እግዚአብሔር ለምን አልሰራም ብለን ስናስብ ወገኖቼ ሆይ ቃሉን እንሰማዋለን እንጂ አናደርገው። ቃሉን እግዚአብሔር አለ እንላለን እንጂ በህይወታችን መካከል ላይ ምን አናደርገውም? አናዋሃደውም። ለዚህ ነው በህይወታችን መብዛት የሌለው፣ መትረፍ የሌለው። ወገኖቼ ሆይ እያንዳንዳችን ማንነታችን ሲነካ የሚጮህ ማንነት አለን፣ የሚናገር ማንነት አለን። ወገኖቼ ሆይ የተነካ ሰው፣ እግዚአብሔርን ሰምቶ እግዚአብሔር ባስቀመጠው ቦታ ላይ የሚኖር ሰው ወገኖቼ ሆይ ለሌሎች ሁሉ ሳይቀር ምንድን ነው ካላችሁ በረከት ነው። ለሌሎች ሁሉ ወገኖች ከሱ አልፎ፣ ለእኔ ከሚለው አልፎ ለሌሎች ሁሉ የምን ምክንያት ነው ካላችሁ ወገኖቼ ሆይ የፈውስ ምክንያት ነው። ምሪት የሌለው ሰው ወገኖቼ ውድቀት ውስጥ ምን ይሆናል? ይገባል። የእግዚአብሔርን ድምፅ ሰምቶ የማይጓዝ ሰው፣ የእግዚአብሔርን ድምፅ ሰምቶ እግዚአብሔር ባሰመረለት ወገኖቼ ወይ መንገድ የማይሄድ ሰው በህይወቱ መካከል፣ በኑሮ መካከል፣ በአገልግሎቱ መካከል ምን አለባችሁ ካላችሁ ውድቀት አለበት። ምሪት የሚያስፈልገን ለትላልቅ ነገሮችን ብቻም አይደለም፣ ለትናንሾችም ነገር ጭምር ወገኖቼ። አንዳንድ ጊዜ በቃ እግዚአብሔር ትልቅን ነገር እንዲናገረን፣ ለትልቅ ነገር ምሪትን እንዲሰጠን እንፈልጋለን። ግድ የላችሁ፣ በትንሹ ነገር እግዚአብሔር በሚላችሁ፣ እግዚአብሔር በሚናገራችሁ፣ እግዚአብሔር በሚያሰማችሁ ነገር በዛ ነገር ለሱ ታማኝ ሆናችሁ ተጓዙለት። ከዛ እግዚአብሔር ለትልቅ ነገር፣ ለሚበዛ ነገር፣ ለሚያትረፈርፍ ነገር ወገኖቼ ሆይ እግዚአብሔር ምን ይላችኋል? ይከታችኋል። ስለዚህ ነው በዚህ ክፍል ላይ ይስሐቅ እንደተነገረው እግዚአብሔር መጥቶ ተገለጠለት። እግዚአብሔር ከተገለጠለት በኋላ ወደ ምን እንዳትወርድ አለው? ወደ ግብፅ። እዛ አለ እግዚአብሔር እኔ የለሁበትም አለ። ወገኖቼ ዛሬ ጠይቃችኋለሁ። እግዚአብሔር ብዙ ጊዜ ድምፁን አሰምቶ በህይወታችን ምን አይነት ምላሽን ሰጠ ነው? በህይወታችን እግዚአብሔር ያለውን ነገር እንዴት አድርገን በህይወታችን መካከል ላይ ወገኖቼ ሆይ አዛመር ነው? ከዛስ በኋላ በህይወታችን ምን ለውጥ መጣ? ወይስ የተናገረን ነገር ሰምተን ነው እየተጓዘን ያለ ነው? ሰምተን ነው ወገኖቼ እየገባን እየወጣን እያለው? ወገኖቼ ሆይ እግዚአብሔር ሰምተን ብቻም አይደለም፣ በሚለን ቦታ እግዚአብሔር አምላክ የተመሰገነ ይሆን። ሁለተኛው ወገኖቼ ሆይ እግዚአብሔር በህይወታችን ረሆቦት እንዲያበዛልን ሁለተኛው በዚህ ክፍል ላይ የመታዘዝ ህይወት ነው። ሰምተን ብቻም አይደለም፣ እግዚአብሔር ያለውን፣ እግዚአብሔር የተናገረውን ነገር ያንን ተቀብለን ምን የምንል ሰዎች፣ የምንታዘዝ ሰዎች። አያችሁ፣ መጽሐፍ ቅዱስ ሲናገር ስለ ማርያምና ስለ ማርታ ይናገራል። ወገኖቼ ማርታ ትባዝናለች። እግዚአብሔር ይናገራል። ኢየሱስ በቤታቸው ተገኝቶ ሐሳቡን ይገልጣል። እሷ ግን ትባዝናለች። ማርያም ግን ቁጭ ብላ ወገኖቼ መስማት ብቻም አይደለም፣ ታዛው ቁጭ ብላ የእሱን ሐሳብ የሚናገረውን ነገር ሁሉ ምን ትል ነበረ ወገኖቼ? ሰምታ ትታዘዝ ነበረ። ለዚህ ነው በዚህ ክፍል ላይ ምን በዚች ምድር ምን በል አለ? ተቀመጥ፣ ተቀመጥ፣ ወደ ግብፅ ምን አትበል፣ አትውረድ። ቁጥር 6 ላይ እንደዚህ ይላል፣ ይስሐቅም ይላል በጌራራ ምን አለ ይላል? ተቀመጠ። እግዚአብሔር መጣና ልክ ካለው ከተናገረው በኋላ ይስሐቅ ያደረገው ነገር ምንድን ነው ካላችሁ እግዚአብሔር ባለው ቦታ ላይ ምን መሆን? መቀመጥ፣ መቀመጥ። አንዳንድ ጊዜ እንደሱ ይሆናል። መቼስ ብዙ ሰዎችም ስለሚያጋጥሙኝ እዛም እዛም እግራችን እዛም እዛም ይረግጣል። ያም ስለመጣ በሕይወታችን መብዛት ይመስለናል። ወገኖቼ ሆይ፣ እግዚአብሔር እዛም እዛም ስለረገጠን አይደለም። እዛም ያም ሰው ስለመጣ የሆነ ነገር ይሆናል ማለት አይደለም። በዛ ምድር እንደዚህ በቃ አገልጋዮች እንኳን በሌሉበት በዚህ በዘፍጥረት መጽሐፍ ውስጥ ይስሐቅ ሰምቶ እግዚአብሔርን የሰማውን ነገር ታዞ በመቀመጡ ለሕይወቱ ምን ሆነለት? ረሆቦት ሆነለት። እዛም እዛም ስለረገጠን አይደለም። እግዚአብሔር በሚለን ቦታ ላይ ወገኖቼ ሆይ ተቀመጡ። አንድ ምስክርነት ሰምቻለሁ። በጣም ይገርመኛል እሱ ሀሳብ። እና አንድ ሴት ነች። ያው እሳቸው አሁን እግዚአብሔር ሰው ናቸው፣ ወደ ጌታ ሄደዋል። እና አንድ ሴት ወደ እሷ መጣችና እንደዚህ ያለቻቸው፣ በአከሌ በኩል እንዲህ ብሎ ተናግሮኛል፣ በአከሌም በኩል እንደዚህ ብሎ ተናግሮኛል፣ በሁሉም እንደዚህ ብሎ ተናግሮኛል። እና አሁን ደግሞ የቀራኝ በእርሶ በኩል ነው። እስቲ እግዚአብሔር በእርሶ በኩል ደግሞ የሚለውን ነገር ለመስማት እፈልጋለሁ ብላ በእሳቸው ፊት ላይ ሆና ትናገራች። ልክ እየተናገረች እያሉ እኚህ ሰው ወገኖቼ ሆይ እንደዚህ አሏት፣ ሰራዊት ጌታ እግዚአብሔር እንደዚህ ይልሻል፣ አትንጦልጦሉ ይልሻል ይላል። አያችሁ፣ እዛም እዛም ስለረገጠን አይደለም። እግዚአብሔር ባላችሁ ቦታ፣ እግዚአብሔር ባስቀመጣችሁ ቦታ ወገኖቼ ሆይ ታዛችሁ ተቀመጡ። ለእናንተ በዛ ቦታ ላይ ምን ይሆናል ካላችሁ መብዛት ይሆናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 24 ላይ እንደዚህ የሚል ቃል አለ። ትእዛዙን የሚጠብቅ ይላል በእርሱ ይኖራል፣ እርሱም ይኖርበታል። በዚያም በእኛ እንዲኖር ከሰጠን ይላል በመንፈሱ ምን እንላለን ይላል፣ እናውቃለን ይላል። ትእዛዙን የሚጠብቅ በማን ውስጥ ይኖራል? በእሱ በእግዚአብሔር ውስጥ ይኖራል። ሐሳቡን የሚጠብቅ፣ እግዚአብሔር የሚለውን ነገር የሚጠብቅ፣ ለሚመጣው ለእግዚአብሔር ቃል የሚታዘዝ ሰው ምን ይላል? በእግዚአብሔር ውስጥ እንዳለ መጽሐፍ ቅዱሳችን ይናገራል። ዛሬ በማን ውስጥ ነው ያላችሁት ወገኖች? እየሰማችሁት እየታዘዛችሁት ነው? እግዚአብሔር በሚላችሁ ነገር በእውነት በሱ አሁንም እየኖራችሁ ነው? ፍሬ እያበዛችሁ ነው? እየተትረፈረፋችሁ ነው? ለእናንተ በሕይወታችሁ መካከል ወገኖቼ ሆይ ረሆቦት እየሆነላችሁ ነው? አላውቅም። በዚህ መጽሐፍ ግን ትእዛዙን የሚጠብቅ ይላል፣ ሐሳቡን የሚጠብቅ ይላል። የእግዚአብሔርን አጀንዳ የሚያስተናግድ ሰው፣ የእግዚአብሔር ዓላማ የተገለጠበት ሰው እሱ በማን ሐሳብ ውስጥ እንዳለ እናውቃለን ይላል። በራሱ በእግዚአብሔር ሐሳብ ውስጥ የሚመራው የእግዚአብሔር ሐሳብ ነው። የሚያስተዳድረው የእግዚአብሔር ሐሳብ ነው። የሚያስገባው የሚያስወጣው የማን ሐሳብ ነው? እግዚአብሔር ሐሳብ ነው። ስለዚህ እግዚአብሔር ለእሱ ሲያወራለት በማውራት ብቻም አይደለም፣ ድምፁን በማሰማትም ብቻም አይደለም። እንደሚታዘዘው ልክ ሁሉ መጠን ምን ይላል እግዚአብሔር ያውቃል። እግዚአብሔር ወገኖቼ ሆይ እንድንታዘዝለት፣ እግዚአብሔር ለመጣው ሐሳብ ምን እንድንታዘዝለት እግዚአብሔር ይፈልጋል። እግዚአብሔር መስማት ብቻም አይደለም መታዘዝም ወገኖቼ የማይነጣጠሉ ምኖች ናቸው፣ ተግባሮች ናቸው። ሰምተን ብቻም አይደለም፣ ለምንሰማው ነገር መታዘዝ አለብን። በዚህ በኮሮና ምን እያለን ነው እግዚአብሔር? ምንስ እያላችሁ ነው? በቤታችሁ በጸሎታችሁ ስፍራ እግዚአብሔር ምን እየተናገራችሁ ነው? በቤተ ክርስቲያን ደረጃ ምን እያለ ነው እግዚአብሔር? ምን እያለ ነው? ምንስ እያወራ ነው? ወገኖቼ በሚመጣው ድምፅ፣ እግዚአብሔር በሚያመጣቸው ሐሳቦች በዛ ሐሳብ እየታዘዛችሁ ነው? ይህን ነገር አስወግዱ፣ ይህን ነገር አልፈልግም ሲል እግዚአብሔር በዛው ልክ እነሆ ከህይወታችሁ ላይ እያነሳችሁት ነው ወይ ሰምታችሁ መታዘዝ የሚባል ነገር እየጠፋባችሁ ያላችሁ ሰዎች ያላችሁ ወይ? እግዚአብሔር እንደዚህ ይላችኋል ዛሬ፣ መስማት ብቻ አይደለም ታዘዙ ይላችኋል። ታዘዙ ይላችኋል። ሰምታችሁ ብቻ እንድትገቡ አይደለም፣ እንድንታዘዙ እግዚአብሔር ይፈልጋል። በምን እንታዘዝ? በእግዚአብሔር ቃል። መታዘዝ በእግዚአብሔርና በሰው መካከል እግዚአብሔር ለሰው ጠበቃ የሚያደርግበት፣ የሚያስፈልገውን የሚያሟላበት፣ ወደ መልካም ሁሉ የሚመራበት፣ ጠበቃ የሚሆንበት የልብ ወዳጅነት ግንኙነት። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ቃል አያችሁ እየተቀበልን ስንታዘዝ በእኛና በእግዚአብሔር መካከል እውነተኛ የሆነ ወዳጅነት፣ እውነተኛ የሆነ ወገኖቼ በህይወታችን መካከል ይሆናል። እግዚአብሔር አብርሃምን ወይም አትፍራ፣ እኔ ለአንተ ምንድን ነኝ? ጋሻ ነኝ ብሎ እግዚአብሔር ከመናገሩ በፊት ወገኖቼ ዘፍጥረት ምዕራፍ 10 ቁጥር 1 ላይ አብርሃምም እግዚአብሔርን ታዞ ይላል። ማንም ቀድሞ የወጣ የለም። ለመጣው ድምፅ፣ እግዚአብሔር ለተናገረው ድምፅ፣ እግዚአብሔር ላወራው ድምፅ ታዞ ምን ሲል ትመለከታላችሁ? ሲወጣ ትመለከታላችሁ። ከአባት ከዘመዶች ከሀገር አለ ተለይተህ ምን በል ውጣ። ለምን? ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ በአንተ አሕዛብ ሁሉ ምን ይላሉ? እባርካለሁ። አስቡ፣ ከአብርሃም በፊት ቀድሞ የወጣ ሰው የለም። ቀዳሚ የሆነ የወጣ ፊተኛ የሆነ ሰው የለም። መጽሐፍ ሲናገር ግን አብርሃም አምኖ ታዞ ምን አለ ይላል? ወጣ። ወገኖቼ ሆይ እግዚአብሔርን ቃል ስትሰሙ ውጡ ከሚላችሁ ነገር እየወጣችሁ ነው ወይ? ታዛችሁ እየወጣችሁ ነው ወይ? ወይስ ሮሆቦት የሚለውን ጥቅስ ቤታችሁ ግድግዳችሁ ላይ እየለጠፋችሁ በዛው ልክ እየተመላለሳችሁ ነው ወይ? ቃሉና ህይወታችን ወገኖቼ ሆይ አብሮ ሊሄድ ይገባል። አብርሃም ውጣ አለው። ከዛ ጣዖት ከሚመለክበት ቦታ፣ እኔ ከሌለሁበት ቦታ፣ እኔ ከማልከብርበት ቦታ ተነስተህ ምን በል ውጣ፣ ታላቅ ሕዝብ አደርግሃለሁ፣ አሰፋሃለሁ፣ በአንተ ትውልድ ሁሉ ምን ይሆናል? ይባረካል። አብርሃም ታዞ ወጣ ይላል። ለትውልድ በረከት መሆን ትፈልጋለህ? ወገኖቼ ሆይ በዚህ ሰዓት በተለያየ ቦታ ይህንን መልእክት የምትሰሙ ሰዎች፣ በተለያየ አብያተ ክርስቲያን መካከል የምታገለግሉ ሰዎች ለትውልድ በረከት መሆን ትፈልጋላችሁ? መስማት ብቻ አይደለም፣ እግዚአብሔርን ታዘዙት። መጽሐፍ ቅዱስ ቅድም ስለ ሳኦል ታሪክ እንዳነሳዋችሁ ቅድም ሰማ ይላል። እግዚአብሔርን ግን ምን ያላለ ሰው ነው? ያልታዘዘ ሰው ነው። እግዚአብሔር አማሌቅን ፈጽመህ ምን በልልኝ ብሏል፣ አጥፋልኝ ብሏል። እግዚአብሔር የሚበቀልበት ሰዓት ደርሷል እና እሱን አስነስቶታል። በጣም የሚገርማችሁ ነገር ሳኦል ጋር መታዘዝ አይደለም ዋና፣ ሳኦል ጋር መስዋዕት የሚባል ነገር ነው። ወገኖች እግዚአብሔርን በመስዋዕት አንሸውደው፣ እግዚአብሔርን በመስዋዕት አናታልለው። ሰምተን አጥፉ የሚለንን ነገር እግዚአብሔር እንድናጠፋለት ነው የሚፈልገው። ይሄን ነገር አስወግዱ የሚለንን ነገር እግዚአብሔር እንድናስወግድለት ነው የሚፈልገው። ይሄ ሰው አጠፋለሁ ብሏል። ግን ምን አለ? በጣም ምክንያታዊ የሆነ ሰው የእግዚአብሔርን ቃል ፈጽሜ ምን ብያለሁ አለ፣ ተከትያለሁ አለ። ይህንን ሁሉ አጥፍቻለሁ፣ እነዚህ ግን የሰቡ ነገሮች ለሱ ይመቸዋል ብዬ አምጥቻለሁ አለ። እግዚአብሔር ነው የሰቡ ነገሮች ወገን፣ እግዚአብሔር የሌለበት ነገር እግዚአብሔር አይፈልግም። ከዛም ከዛም ይዘን የምናመጣቸው ነገሮች ወገኖቼ ወይ እግዚአብሔር አይከብርበትም። በቃ መስዋዕት፣ እግዚአብሔር በመስዋዕት የሚታለል መሰለው። እግዚአብሔር በመስዋዕት ከዛም ከዛም የሚመጣው ነገር የሚቀበል መሰለው። ይሄ እግዚአብሔር ቃል ግን እግዚአብሔር በመስዋዕት ምን አይልም አለ፣ አይደሰትም። እግዚአብሔር የሚደሰተው አለ ምን በሚታዘዙ ሰዎች ነው። ወገኖቼ ሆይ እንዴት ናችሁ? እግዚአብሔርን በዛው ልክ መጠን እየታዘዛችሁት ነው ወይ? እግዚአብሔር ትእዛዙን በተመሳሳይ መልክ በእርሱ በእኛ መካከል ወይንም ደግሞ በእኛ በመንፈሳዊ ዓለም መካከል ያለውን ግንኙነት የሚመራን የሚያንቀሳቅስ ምንድን ነው ካላችሁ መሳሪያ ነው። በመንፈሳዊ ዓለም ወገኖች የሚደረጉትን እያንዳንዱ እንቅስቃሴዎችን ሁሉ ወገኖቼ ወይ እግዚአብሔር በመንፈሱ በኩል የሚገልጥላቸው ሰዎች እሱን ምን የሚሉ ሰዎች ናቸው? የሚታዘዙ ሰዎች ናቸው። መጽሐፍ እንደ ሰው ልማድ አንመላለስም ይላል። ምሽግን ግን ለማፍረስ በእግዚአብሔር ዘንድ ብርቱ ጦር አለ ይላል። መታዘዛችን በተፈጸመ ጊዜ አለመታዘዝን ለመበቀል ምን ብለናል? ተዘጋጅተናል። ዛሬ እግዚአብሔር የሚናገረው ነገር በህይወታችሁ ረሆቦት፣ በህይወታችሁ በቃ ህይወታችሁ እየበዛ 60 60 100 ለብዙዎች ሁሉ በረከት እንዳትሆኑ ወገኖቼ ሆይ እንዳትታዘዙ የሚጋርን ነገር አለ። በእርግጥ እላችኋለሁ እግዚአብሔር ስለተናገረኝ ነው። እግዚአብሔር ዛሬ ከእናንተ ከኛ ከእያንዳንዳችን እግዚአብሔር ይሄንን መንፈስ ይመታዋል። መታዘዝ የሚባለውን ነገር እግዚአብሔር በህይወታችን መካከል ያደርገዋል። ወገኖቼ ሆይ እስከ መቼ እግዚአብሔር በሌለበት ነገር እስከ መቼ? እግዚአብሔር በሌለበት ነገር ዝም ብለን እስከ መቼ? እግዚአብሔር ጥቂት የሚሰሙትን ሰዎች እግዚአብሔር በእነሱ በሚታዘዙት ልክ መጠን እግዚአብሔር ክብሩን ይገልጣል። ወገኖቼ ሆይ ረሆቦት እንዲሆን ትፈልጋላችሁ በህይወታችሁ? ለሌሎችም የበረከት ምክንያት ለመሆን ትፈልጋችሁ? ለሌሎቹ ወገኖቼ ሆይ፣ እግዚአብሔር ለሚናገራችሁ ነገር ታዘዙለት። ሶስተኛው፣ እግዚአብሔር በሕይወታችሁ መካከል ረሆቦት እንዲሰፋ ከሆነ በእምነት ተመላለሱ። በእምነት በቃ ደረቅ ሊሆን ይችላል። ቦታው ጥሩ ላይሆን ይችላል። የምታዩት ነገር ሁሉ ወገኖቼ ሆይ የማይመች ሊሆን ይችላል። ግን አንድ ነገር ልንገራችሁ፣ ከእናንተ ከምታስቡት በላይ እግዚአብሔር ትልቅ ነው። በእምነት ተመላለሱ። ለዚህ ነው መጽሐፍ ቅዱስ ሐዋርያት ጌታ እንደዚህ አሉት፣ ጌታ ሆይ እምነት ምን በልልን አሉት፣ ጨምርልን አሉት። እምነት እንፈልጋለን፣ በእኛ ሕይወት እምነትን ጨምርልን ሲሉት የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ አለ። አያችሁ፣ ይህን ተራራ ተነቀል ወደ ባህር ልብ ሂድ ብትሉት ምን ይልላችኋል? ታዘዘላችኋል። ወገኖቼ ሆይ፣ እግዚአብሔር እምነታችንን ይፈልገዋል። በምንም ነገር አንዳንድ ሰዎች እኔ እምነት አለኝ ይላሉ። ምንድን ነው ያለ እግዚአብሔር? ምን ተናገረ? ታስታውሳላችሁ፣ ሐዋርያት ሥራ ምዕራፍ 28 ላይ ልክ 27 ላይ ከሄዱ በኋላ ራሱ 14 ቀን ሙሉ ምግብ ሳይበሉ እንደቆዩ መጽሐፍ ቅዱሳችን ይናገራል። በዚህን ጊዜ ጳውሎስ የተናገረው ቃል አለ። እንደዚህ የሚል ቃል ተናግሯል። ትዝ የሚላችሁ ከሆነ ከዚህ ውስጥ ማንም ሰው ምን አይልም አለ፣ አይጠፋም አለ። ባነበው ደስ ሐዋርያት ሥራ ምዕራፍ 28 ላይ እንደዚህ ብሎ እግዚአብሔር ቃል ይናገራል። ሐዋርያት ሥራ ምዕራፍ 27፣ ይቅርታ። እግዚአብሔር ዛሬ ታሪካችን በሕይወታችን ብዙ ነገር ያደርጋል ብዬ አስባለሁ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ ይላል። እናንተ ሰዎች ሆይ ሰምታችሁኝ ቢሆን ኖሮ፣ ሰምታችሁኝ ቢሆን ኖሮ፣ ታዛችሁ ቢሆን ኖሮ። ወገኖቼ ሆይ አንዳንድ ጊዜ የምድራችን ሁሉ ችግር እግዚአብሔርን ሰምተነው ብንሆን ኖሮ እንደዚህ አይነት ቀውስ አይሆንም ነበር። አያችሁ፣ እግዚአብሔር ሰምተነው፣ ብዙ ሰምቻለሁ። እግዚአብሔርን ሰምተን በፊት ብንታዘዝ ኖሮ እነዚህ ነገሮች አይመጡም ብለው ያወሩ የእግዚአብሔር ሰዎችን ሰምቻለሁ። እግዚአብሔርን ሰምተን ቢሆን ኖሮ እነዚህ ሁሉ ጥፋት አይሄዱም ነበር። ነገር ግን እንደዚህ ብሎ ተናገረ ጳውሎስ፣ ሰምታችሁኝ ቢሆን ኖሮ እነዚህ ሁሉ ጥፋት፣ አሁን የምታዩትን ጥፋት ምን አይልባቸው ነበር? አይደርስባቸውም ነበር። እነዚህ ሰዎች ያመኑት በካፒታኑ ነው። አዋቂ ስለመሰላቸው፣ እሱ በቃ የሚሆነውን ነገር ስለሚያውቅ ሁሉም ልባቸውን የጣሉት በማን ላይ ነው? በሰዎች ላይ። አያችሁ፣ ዛሬም እንደዚህ ነው። ዓለም አዋቂ ነኝ ብላ ነበር። ብዙ ነገር አለኝ ብላ ነበር። ወገኖቼ ሆይ ብዙ ነገር እችላለሁ ብላ ነበር። ነገር ግን ይህንን ቫይረስ ምን ልትለው አልቻለችም፣ ልታቆመው አልቻለችም። ወገኖቼ ሆይ ዋናው ማምለጫው መንገድ አንድ ነው። ሰምተን ምን መሆን? መታዘዝ። እንደዚህ ያላቸው፣ አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድስ እንኳን ምን አይልም፣ አይጠፋም። የእርሱ የምሆን ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ነበር። እርሱም ጳውሎስ ሆይ አትፍራ፣ በጌታ ልትቆም ይገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቻለሁ አለ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ አለ እንዲሁ እሱን ምን እለዋለሁ አለ፣ አምነዋለሁ። ምን አለህ እግዚአብሔር? እንድትበዛ እንድትሰፋ አንዳንድ ሰው እምነት አለ። ምን አለህ እግዚአብሔር? ጳውሎስ በዚህ ክፍል ላይ እሱ እንደተናገረኝ ምን እለዋለሁ? አምነዋለሁ። አረ ክብር ለኢየሱስ ይሁን። እግዚአብሔር ለውጭ ብቻ ምድር ላይ ብቻ አይደለም፣ በዚህ ባህር ላይ በተሰባበረ መርከብ ላይ ሙሉ ሳይቀር እኔ እግዚአብሔር ምን እለዋለሁ? አምነዋለሁ። አረ ክብር ለኢየሱስ ይሁን። አምነዋለን። ምን እግዚአብሔር መልአኩ መጥቶ ነው ተናግሮታል። ጳውሎስ ግድ የለም እነዚህ ሰዎች ሁሉ ምን አይሉም አይጠፉም ብሎ ምን ብሎታል? እግዚአብሔር በመልአኩ ተናግሮታል። አረ ኢየሱስ ጌታ ነው። ምን አላችሁ እግዚአብሔር? ምን ተናገራችሁ እግዚአብሔር? እምነት ዝም ብሎ አምናለሁ ብቻ አይደለም። እግዚአብሔር ምን ቃል ተናገራችሁ? እግዚአብሔር ለእያንዳንዳችሁ ምን ተናገራችሁ? እግዚአብሔር ለቤተ ክርስቲያን ምን ተናገረ? አይ እግዚአብሔር ተናግሮናል ብቻ አይደለም። ምንድን ነው እግዚአብሔር የተናገራት ለዚች ቤተ ክርስቲያን? አምነዋለሁ አለ። እንደዚህ እንደሚያደርግ አምነዋለሁ። ማንም ምን አይልም አይጠፋም። አረ ኢየሱስ ጌታ ነው። እግዚአብሔር ወርዶ የተናገረን ምንድን ነው? እግዚአብሔር ለእያንዳንዳችን ምንድን ነው የምንበዛበት የምንሰፋበትን ነገር እግዚአብሔር ምን አለን? ኢየሱስ ለዘላለም ጌታ ነው። ወገኖቼ ሆይ በእምነት እንመላለስ። አያችሁ መጽሐፍ ሲናገር ያለ እምነት ይላል እግዚአብሔርን ደስ ማሰኘት አይቻልም።
እግዚአብሔር እንዳለ ለሱም ዋጋ እንዲከፍል ያ ሰው ምን ይል ዘንድ ያስፈልጋል ይላል የዕብራውያን መጽሐፍ፣ ያምን ዘንድ ያስፈልገዋል። እግዚአብሔር አለ ካለ ለዚህ ለምጸልየው ነገር፣ ለዚህ ለተናገረኝ ነገር እግዚአብሔር ዋጋ እንደሚከፍል እንደሚያበዛኝ አምናለሁ የሚል ሰው ወገኖቼ ሆይ በእግዚአብሔር ላይ እምነቱ ሊኖር ይገባል። ክብር ለጌታ ለኢየሱስ ይሁን። የምንሰማው የእግዚአብሔር ቃል በውስጣችን ምንን ይፈጥርልናል? እምነትን ይፈጥርልናል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በኤርሚያስ መጽሐፍ ትዝ ይላችኋል ምዕራፍ 17 ቁጥር 7 ላይ በእግዚአብሔር የታመነ ይላል። እምነቱ ደግሞ ማን የሆነ? እግዚአብሔር የሆነ። እሱ በወንዝ መካከል ዕለት ዕለት እንደምትሰጥ፣ በየቀኑ ፀሐይ ቢመጣ እንደማትጠወልግ ምንድን ነው እንደሚበዛ ፍሬ ነው ይላል። ምን ያለ ሰው? በእግዚአብሔር የታመነ ሰው። በእሱ የታመነ ሰው ፀሐይ ቢመጣ ምድሩ ሁሉ ጨለማ ቢመስል ወገኖቼ ሆይ እግዚአብሔር ያንን ሰው ምን ይለዋል? ያበዛዋል። እግዚአብሔር ያንን ሰው ምን ይለዋል? ያትረፈርፈዋል። ክብር ለጌታ ለኢየሱስ ይሁን። እንደዚህ ይላል፣ ይስሐቅም ይላል በዚያች ምድር ዘርን ዘራ ይላል። በዛች ዓመት 100 እጥፍ አገኘ። እግዚአብሔርም ምን አለው ይላል? ባረከው። አረ ክብር ለኢየሱስ ይሁን። መሬቱ ደረቅ ነው፣ ረሃብ ነው። የሚገርማችሁ ነገር ሰምቷል። በመስማት ብቻ አይደለም ተቀምጧል። በዛ ረሃብ በሆነበት ምድር ይስሐቅ ዘርን ዘራ ይላል። ኢየሱስ ጌታ ነው። ለካ ወገኖቼ ሆይ መንከራተት አይደለም መስፋት መብዛት በህይወትም የማደግ ምክንያት ወደዚህ ወደዚህ ቁጭ ብሎ እሱ የሚለንን ታዘን ለካ ስንሆን በእምነት በዚያ ዘመን ረሃብ በነበረበት ዘመን ወደ ግብፅ ሊንቀሳቀስ በነበረበት ዘመን እግዚአብሔር ጣልቃ ገብቶ ቁጭ ባለበት በማለቱ ብቻ በእምነት ዘርን ዘራ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእምነት ዘርን ዘራ። በዚያች ዓመት ይላል 100 እጥፍ እግዚአብሔርም ምን አለው ይላል? ባረከው። እግዚአብሔር ይባርካል። እግዚአብሔር ያሰፋል። እግዚአብሔር ያበዛል። ወገኖቼ ሆይ እግዚአብሔር ወደ ተሻለ ነገር ይከታል። እግዚአብሔርን ሰምተን ስንታዘዝ፣ በእምነት ስንመላለስ እግዚአብሔር በጨለማ ውስጥ እግዚአብሔር ብርሃንን ማምጣት ይችላል። እግዚአብሔር አምላክ የተመሰገነ ይሁን። ዘርን ዘራ ይላል። ኢየሱስ ጌታ ነው። ከዚህ በኋላ ብዙ ነገሮች በዓለም ላይ ወገኖቼ ሆይ ቀውስ ይሆናል ተብሎ ተፈርተዋል። ነገር ግን እነግራችኋለሁ፣ ዛሬ እነግራችኋለሁ፣ በእግዚአብሔር ፊት ተመላለሱ፣ በእምነት ተመላለሱ። እግዚአብሔር ታሪካችሁን ይቀይራል። ይቅርታ፣ ታሪካችሁን ይቀይራል። ዘርን ዘራ ይላል። ግድ የለም እዩት። ምድረ በዳ ነው ነገራችሁ፣ ጨለማ ነው፣ ተስፋ ቆርጣችሁበታል። ዝሩ፣ ዝሩ፣ ሰምታችሁ በመታ ዝሩ። እግዚአብሔር ይባርካችኋል። እግዚአብሔር ያሰፋችኋል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። የመጨረሻውን እናገርና ጸልያለን። ከዛ በኋላ ሌላው በህይወታችን ወገኖቼ ሆይ ረሆቦት እንዲሆንልን ይሄ ማለፍ የሚባል ነገር እለፉ። እዚህ ላይ አትቆሙ። ከሚከራከራችሁ ሰዎች ጋር ምን አትበሉ፣ አትቆሙ። እንደዚህ ይላል፣ ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበረው የውሃ ጉድጓድ ደግሞ አስቆፈረ ይላል። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነው ነበር ይላል። ለአባቱ ይጠራቸው በነበረ ስም ጠራቸው። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ ውሃ ምን አለ ይላል፣ አገኘ ይላል። ይሄ ቦታ የአባቱ ቦታ ነው ወገኖቼ። ዘፍጥረት ምዕራፍ 21 ቁጥር 34 ላይ ማየት ትችላላችሁ። የአባቱ የሆነ ቦታ ነው እና እሱ ከሞተ በኋላ ፍልስጤም የሚባሉት መጥተው አብርሃም የቆፈረውን ነገር ውሃ ፈልቆ ነበር። አንድ ሰሞን አድፍ እንትን ብለውት ደፍነውት ነበር። በዚህን ጊዜ ልክ ሲቆፍር ውሃ ብቅ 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 አለ፣ ፈሰሰ። ምክንያቱም ያስፈልጋል ለእሱ፣ ለቤተሰቡ፣ ለከብቶቹ ውሃ በሩቅ በጣም አስፈላጊ የሆነ ፈሰሰ። የሚገርም ነገር አያችሁ፣ የሚታዘዝ ሰው ሁል ጊዜ የሚፈስለት ነገር አለ። ፈሰሰ። በዚህ ጊዜ ወገኖቼ ሆይ በዛ የነበሩ የጌራራ ሰዎች መጥተው ምን አሉት? No አሉት፣ ውሃው የኛ ነው አሉ። ይሄ ውሃ አሉ የኛ ነው። No፣ ውሃው የነሱ አልነበረም። አብርሃም ኪዳን ገብቶ ነው ያንን ውሃ ያገኘው። ነገር ግን ሰዎቹ ምን አሉ? የኛ ነው አሉ። እንዴ ብሎ ይስሐቅ ግብ ግብ አልፈጠረም። ይሄ ውሃ የኔ ነው እስቲ ትነኩኝና ብሎ ይስሐቅ የራሱን የሆኑ ሰዎችን እረኞቹን ሰብስቦ ከነሱ ጋር ምን አላለም? አልተሟገተም። ምን አደረገ? ስም እያወጣላቸው ኤሳቅ ኤሴቅ እያለ ምን አለ? አለፈ። አረ ክብር ለጌታ ለኢየሱስ ይሁን። አያችሁ፣ ሮሆቦት የሚሆንለት ሰው የሚታገል ሰው አይደለም። በሚሄድበት ቦታ ሁሉ የእግዚአብሔር እጅ እንዳለበት ያውቃል። በሚሄድበት ቦታ ሁሉ እግዚአብሔር ከፊቱ እንደሆነ ያውቃል። የሆነ ነገር ሲነካ አይ አንዳንድ ሰዎች መጥቶ ይሄ ቦታ የኛ ነው ሊሉ ይችላሉ። ነገር ግን እንደዚህ በእግዚአብሔር መንፈስ የሚመራ ሰው ግን ያንን ቦታ ምን እያደረገላቸው? እየተወላቸው። አረ ክብር ለኢየሱስ ይሁን። ዘራፍ አላለም ይስሐቅ። No፣ ይሄ ቦታ የኔ ነው አላለም። ነው አለ፣ ትቶላቸው ሄደ። አያችሁ፣ የእግዚአብሔር መንፈስ ያለበት ሰው፣ የእግዚአብሔር እጅ ያለበት ሰው፣ የእግዚአብሔር ቅባት ያለበት ሰው የሚታገል ሰው አይደለም። የሚታገል እንደዚህ በአቋራጭ እያደረገ የተለያየ ነገር የሚያደርግ ሰው አይደለም። እግዚአብሔር እጅ ያለበት ሰው፣ የእግዚአብሔር እጅ ያለበት ሰው የኛ ነው ሲሉም ምን ያደርግላቸዋል? ይለቅላቸዋል። ዛሬ እኮ እውነቱን ለመነጋገር የኛ ነው የምንለው ብዙ ነገር አለ። የያዝነው እንዳይነካብን፣ ያም መጥቶ እንዳይነካብን የጋረነው ብዙ ነገር አለ። ወገኖቼ እነግራችኋለሁ፣ ረሆቦት እንዲሆንላችሁ ከፈለጋችሁ እለፉ። እግዚአብሔር ሌላ ጉድጓድ አለው። እለፉ። ሌላ የሚበዛ ነገር አለው። እለፉ። ሌላ የምትረፈረፉበት ነገር አለው። ቤተ ክርስቲያን እለፊ፣ እለፊ። የሚበዛ ነገር እግዚአብሔር አለው። ኤሳቅ አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የትላንትናው ነገሮቻችንን እያሰብን፣ የትላንትናው ድካማችንን እያሰብን፣ ወገኖቼ ሆይ ግድ የለም ለዛ ቦታ፣ ያ ትላንት ያለፋችሁበት፣ ትላንት በተጎዳችሁበት ቦታ ላይ ዛሬ በእግዚአብሔር መንፈስ ሆኜ እናገራችኋለሁ። ስም እያወጣችሁ እለፉ። ስም እያወጣችሁ ሌላ ነገር ቆፍሩ። ስም እያወጣችሁ ሌላ ነገር አድርጉ። እግዚአብሔር በሕይወታችሁ መካከል ረሆቦትን ያደርጋል። ይስሐቅም ሌሎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድን አገኘ። የጌራራ ሀገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው፣ የኛ ነው፣ ንብረት የኛ ነው፣ ቦታው የኛ ነው፣ ወንበሩ የኛ ነው ሲሉ ትቶላቸው ሄደ። የዚያችም ጉድጓድ ስም ኤሴቅ ብሎ ጠራው። እንደገና መቼስ የእግዚአብሔር እጅ ያለበት ሰው እኮ ቢነካካም የሆነ ነገር ነው የሚፈልቀው። እንደገና ሁለተኛ ጊዜ ሲቆፍር መጽሐፍ ሲናገር እንደገና ምን ውሃ ወጣች። እርሱም ደግሞ ተጣሉ። ስሟንም ምን ብሎ ሄደ ይላል? ስጥና ብሎ ሄደ ይላል። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው ምንድን ነው ሲቆፍር ዝም ብሎ የሚጣላ ሰው ነው የሚያገኘው? ምንም ነገር በቃ ይሄ ነው ይሄ ቦታው የኛ ነው የቤተሰቦቼ ነው ብሎ ነው እኮ የቆፈረው። ግን የኛ ነው። ኪዳንን እያፈረሱ የኛ የኛ እንደዚህ አይነት ሰዎች አሉ። የኛ የራሳቸውን ቦታ የሚያመቻቹ የኛ የሚሉ ሰዎች። ወገኖ የእግዚአብሔር እጅ ያለበት ሰው አትታገል፣ እያለፍክ ቆፍር። ላንተ ረሆቦት ይሆንልሃል። ላንተ መብዛት ይሆንልሃል። ላንተ ማደግ ይሆንልሃል። ላንተ መትረፍረፍ ይሆንልሃል። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ከዚያም እልፍ ብሎ ምን ይላል ይላል? ሌላ ጉድጓድ። የማይደክመው ሰው፣ የማይበረታ፣ በቃ እግዚአብሔር ትቶኛል፣ መጥቻለሁ፣ እስከዚህ ሰምቼዋለሁ፣ ታዝዤዋለሁ፣ በእምነት ተመላልሻለሁ፣ ይሄው የምነካው ነገር ደግሞ ይዘጋብኛል ብሎ ያልቆመ ሰው፣ እነዚህ ሶስት ነገሮችን በራሱ ህይወት በቃ እንደ እግዚአብሔርን በቃ ይህን ነገር አድርጌያለሁ ብሎ እግዚአብሔር ጋራ ምን ያላል ጦርነትን ያልፈጠረ እየሄደ ቆፈረ። አረ ክብር ለኢየሱስ ይሁን። ቢያንስ ቢያንስ እንኳን ከነዚህ ውስጥ የተወሰነ እንኳን ይኖራል። ይምጣ እግዚአብሔር። ወገኖቼ እልፍ ብሎ ቆፈረ ይላል። ስለ እርሷም ግን ምን አላሉም? አልተጣሉም። ስሟንም ምን አለው ይላል? ረሆቦት። አረ ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አሰፋልን። በምድር ሁሉ ምን እንላለን? እንበዛለን። አያችሁ፣ የተነካ የበዛለት ሰው እኔ የለም። አሁን ችግር እኮ እኔ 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 ስንሆን ነው እኮ ብዙ ነገሮችም ክብርም ያልታይ። እኔ እንዲህ ሰርቼ፣ እኔ እንዲህ፣ እኔ ብሆን በዚህ ነገር ላይ እኔ no። አንተ ላይ የእግዚአብሔር እጅ ካለ ለሌሎች በረከት ነህ። ለሌሎች የመብዛት ምልክት ነህ። ለሌሎች የመትረፍረፍ ምልክት ነህ። አብረ አካሉ ጋር ሆነ የእግዚአብሔርን ስራ ስራ።
ቆፍር። እግዚአብሔር የተሻለ ነገር አለው፣ በረከት አለው፣ የወንጌል ዝናብ አለው፣ ፈውስ አለው እግዚአብሔር። አሁን እኮ የኛ የምንለው ነገር ስላለ ነው እግዚአብሔር ሌላ ምንጭ መፍለቅ ያቃተው። እንጣል የእኛን የምንለው፣ ክብራችንን እንጣለው፣ እውቀታችንን እንጣለው፣ ዝናችንን እንጣለው፣ አውቃለን የምንለውን ነገር እንጣለው። ወገኖቼ ሆይ፣ እግዚአብሔር ስራ በሞኝነት ነው። የእግዚአብሔር ስራ በእምነት ነው የሚሰራው። ጥሩ ነው ማወቃችሁ ጥሩ ነው፣ ግን ከእግዚአብሔር ቃል ውጭ አትውጡ። ከእግዚአብሔር ቃል ውጭ አታፈንግጡ። እግዚአብሔር ተአምራትን ያደርጋል። ጸልያለን።
ከእግዚአብሔር ጋር አብረን የምንሰራ።